መዝናኛ።
የገና ማግስትም አይደል፣ የበዓል ስሜቱ አሁንም ይኖራልና ጨዋታችንን በዛሬ እንግዶቻችን ቀልድ አዘል ዜና እናሟሻለን። እንኳን አደረሳችሁ።
ጤና ይስጥልኝ ተመልካቾቻችን፣ እንኳን ለገና በዓል አብሮ አደረሰን። የዕለቱን የፉገራ ዜና እናቀርባለን። የቀድሞ የአራት ኪሎ ሰፈር ነዋሪና በባለሙያነታቸው የታወቁት የአቡሽና የመሰረት እናት ወይዘሮ እልፍነሽ ነጋ ለገና በዓል ዶሮ ለመግዛት ገበያ ሄደው የዶሮን ዋጋ ሲሰሙ ብለዋል። በገበያ ውስጥ ለሽያጭ ከቀረቡት ዶሮ ውስጥ አንዷ ብላ ለጩኸቱ መልሳለች።
ዜናውን ያቀረበላችሁ ፎጋሪው ነበር። እርሱም ሆነ ጓደኞቹ በዚህ መጠሪያ ይጠቀሙበታልና ነው ስያሜውን መጠቀሜ። ፎጋሪውን ማስተዋወቅ ያስቸግራል። ፉገራ ዜና በተሰኘው ዝግጅቱ ለተመልካች በአካል ቀርቦ ዜና እያነበበ እንኳ መልኩ አይታይም፣ ፊቱ ተከልሏል። ሊያውም እንደ ቤተሰባችን አባል በምናውቀው ምስል በአንድ ብር ላይ የፊት ምስሉ የታተመውን ሰው ግልባጭ አሰርቶ ለዓይኑ ብቻ ቀዳዳ ቢጤ አበጅቶ እንደ ጭንብል በማጥለቅ ከካሜራ ፊት ይቆማል። ጣቶቹ እንኳ እንዳይታዩ ጓንት ያጠልቃል። ራሱን መደበቅ የፈለገበትን ምክንያት ጠየቅኩት። አይናፋርነት፣ ፍርሃት ወይስ? በዝግጅቶቹ ላይ እንዳስለመደው ቀልድና ቁም ነገር እያደባለቀ ከባልደረባው አለማየሁ ገመዳ ቃል እየተበደረ እንዲመለሰልኝ።
ሐመር ውሃ መ ሁሉም መልስ ናቸው ሊሆኑ አይችሉም። በራሴ ቃል ሁሉም መልስ ናቸው። ግን ከሁሉ መልሶች ደግሞ ትልቅ ሚዛን አለው ብዬ የማስበው በጣም ቆንጆ ነኝ፣ በጣም መልክ ውብ ነኝ፣ ውብ እና የሰዎችን concentration የሰዎችን አስተሳሰብ ለመሳብ አልችልም ነው። አሌክስ ምንድን ነው ያልከው? በእግዚአብሔር እንትን መሆን አንፈልግም።
ምኑ? ኦ ርዕስ መሆን።
ርዕስ መሆን።
የጉዳዩ የመነጋገሪያ ርዕስ። አዎ።
Yeah፣ ፉገራ ኒውስ አስተሳሰብ ነው፣ ስለ ሰው አይደለም። ፉገራ ኒውስ የኖርንበት ያደግንበት ጨዋታ ነው፣ የጨዋታ style እና እዛ ላይ የሚወጣው ሰው እንደ አንድ ብሩ ሰው ተራ መደበኛ የሆነ ሰው መሆኑ ደስ ይለናል። እኛም እንደዛ ነን ብለን እናምናለን ስለ ራሳችን እና ጨዋታችንም በዛ ላይ የተመሰረተ ነው። የግድ talking head መሆን የለብህም። ዋናው ሱፍ የለበሰ ሰው ቲቪ ፊት ቀርቦ መናገር ነው አይደለ? እኛ ደግሞ እየተላጥንበት ያለው platform ያ ነው። ሱፍ የለበሰ ሰው ማይክሮፎን ምናምን አንካክቶ ዝም ብሎ ጥገራ ነው የሚነዛው። እኛ ደግሞ የዛ የእኛ version ፉገራችንን ሱፍ ምናምን ለብሰን እንነዛዋለን። For the record ፎጋሪው እኮ ፎጋሪ ነው። Like አበበ፣ ከበደ፣ ጩኸቴ፣ ተሰማ፣ ደራራ፣ ጩኒ የተለያዩ ስሞች ሊመጡልህ ይችላል። ግን ዋናው ያው የምታውቀው ያ የለመድከው የሰፈር ልጅ ያ ነው መልእክታችን፣ ያ ነው አድራሻችን።
እንዲህ እንደ ፎጋሪው ፊትን ሸፍኖ ለሕዝብ የሚደርስ ነገር ማቅረብ በሌሎች ሀገራት የተለመደ ነው። በተለይ ጥበባዊ ስራዎች በሚያቀርቡት ዘንድ ይበረታል። ሲያ የተሰኘችው አውስትራሊያዊት የሙዚቃ ዘፋኝ ለዚህ ተጠቃሽ ነች። በሙዚቃ ቪዲዮዎቿ ላይ አትታይም። ወደ 1.5 ቢሊዮን ተመልካች በዩቲዩብ ያየው Chandelier የተሰኘው ዘፈኗ ለምሳሌ አንዲት ታዳጊ ዳንሰኛ ብቻዋን ስትወዛወዝ የሚያሳይ ነው። ሲያ በመድረክ ዝግጅቶቿ ሳይቀር ወይ በረጅም የዊግ ጸጉር ፊቷን ትሸፍናለች፣ አሊያም ጀርባዋን ለተመልካች ሰጥታ ትዘፍናለች። ፎጋሪውን ልዩ የሚያደርገው ራሱን በጭንብል መደበቁ ብቻ አይደለም፣ የዝግጅት አቀራረቡም ያልተለመደ የሚባል አይነት ነው። የኢትዮ ቲዩብ ድረገጽ አንድ አካል ሆኖ መቅረብ ከጀመረ 4 ዓመትን ያሳለፈው ፉገራ ዜና በቴሌቪዥን ዜና አቀራረብ ለተመልካች የሚደርስ ነው። ዜናዎቹ እውነተኛ ክስተቶችን እንደ መንደርደሪያ ቢጠቀሙም በቀልድ የተዋዙ ናቸው። ፉገራ ዜና ራሱን የሚያስተዋውቅበት አጭር መግለጫ ስለ ምንነቱ ይበልጥ ጠቋሚ ነው። ፉገራ ዜና የሚተማመኑበት ያልታመነ የዜና አገልግሎት ነው ይላል በእንግሊዝኛ ቋንቋ የተጻፈው ማስተዋወቂያ። የፉገራ ዜና አቀራረብ በበርካታ ሀገራት ከተለመዱት የስላቅ ዜናዎች ፕሮግራም ጋር ይመሳሰላል። ዝግጅቱ ኮሜዲ ሴንትራል በተሰኘው የአሜሪካ የቴሌቪዥን ጣቢያ ላይ የሚቀርበውን Daily Show ፕሮግራም አካሄድ የሚከተል ይመስላል። እንዲህ አይነት መሰናዶዎች እውነተኛ የዜና ዝግጅቶችን በግብዓትነት ይጠቀማሉ። ፎቶዎችን ለእነርሱ በሚስማማቸውና ታሪካቸውን እንዲናገሩላቸው አድርገው ይጠቀማሉ። ልክ እንደ ዴይሊ ሾዎቹ ጆን ስቱዋርትና ትሬቨር ኖዋ ሁሉ የዝግጅቱ ቁልፍ ሰው ዜናውን የሚያቀርበው ፎጋሪው ነው። እነርሱ እንደሚያደርጉት ሁሉ ተባባሪ ዘጋቢዎችን በፕሮግራሙ ጣልቃ ያሳትፍ ነበር። እንደ እነርሱ በመደበኛነትም ባይሆን አልፎ አልፎ እንግዳዎችን በአካልም በስልክም እየጋበዘ ያነጋግራል። ጥያቄ ለፎጋሪው፣ ዝግጅቱ በየትኛው ምድብ ውስጥ ይፈረጃል? ስላቅ፣ ሽሙጥ፣ ነቆራ ወይስ ቀልድ?
ሁሉም መልስ ሊሆን ይችላሉ። አዎ፣ I mean ያልካቸው አሁን የጠቀስካቸው ነገሮች ሁሉም አለበት ብዬ አምናለሁ። ዋናው ኢትዮጵያ በምንከታተለው የሚሆነው ነገር ይሄ ነው። እኛም እየተከታተልነው ነው። ከዛ በተረፈ ደግሞ ቀልዱም እንዳለ ነው። ደግሞም የእኛ አመለካከት ነው፣ ነገሮችን ማካበድ ይደብራል። ረጋ ባለ ሁኔታ እንድንነጋገርበት የተደረገ ሴራ ነው።
በእርግጥም የፎጋሪውን ዝግጅቶች ለጥቂት ደቂቃ የተመለከተ ነገሮችን ቀለል አድርጎ የመመልከት አካሄዱን ወዲያውኑ ይረዳል። ትልልቅ ሀገራዊ ጉዳዮችን፣ በሀገሪቱ ፖለቲካም ሆነ ሌላው ዘርፍ አንቱ የተባሉ ግለሰቦችንና ክስተቶችን የከተማ ወጣቶች ሰፈራቸው ውስጥ በሚያወሩበት ቋንቋ አቅርቦ ያብጠለጥላቸዋል። የትችት ዶፍ ያወርድባቸዋል። አሳማኝና ምክንያታዊ ያልሆኑትን በፈርጅ በፈርጃቸው እየተነተነ ይሳለቅባቸዋል። የመንግስት ባለስልጣን ይሁን ተቃዋሚ፣ ዝነኛ ይሁን ባለሀብት፣ የመብት ተሟጋች ይሁን ያገዛዙ ደጋፊ ሁሉንም አይምርም።
እዛ ማዶ አንድ ነብር እኔ አልቀበልም ያለ አንድ ብር። ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
Hello ፌስቡኮች፣ እንዴት ነው?
የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና በድጋሚ ተሰረቀ በሚል የሐሰት መረጃ ተሰራጭቷል። መንግስት የተሰረቀ ፈተና አለመኖሩን ቢያረጋግጥም ሆን ተብሎ የሚሰራጩ መረጃዎች ተማሪዎችንና ወላጆችን እየረበሹ ይገኛሉ። ስለሆነም ተማሪዎች በተረጋጋ ስነ ልቦና ፈተናቸው ላይ እንዲያተኩሩ በማሰብ ለአጭር ጊዜ ማህበራዊ ሚዲያዎች እንዲዘጉ መንግስት ወስኗል።
What? ላልተሰረቀ ፈተና ተማሪዎችን ለማረጋጋት ብላችሁ ነው አገሩን ወደ ጋሪዮሽ ክፍለ ዘመን ያዘቀጣችሁት? በነገራችን ላይ እዚህ እየሳቁ ያሉት እኛ ሳንሆን መላው የዓለም አቀፍ ህብረተሰቦች ናቸው። ምን ነው common sense ጠፋ? የተሰረቀ ፈተና አለመኖሩን እያወቃችሁ ለምንድን ነው ከህዝቡ ኢንተርኔቱን የምትሰርቁት?
አሁን አሁን ግን ገበያ መውጣት ሳያስፈልጎ በእጅ ስልኮ አሊያም በኮምፒውተሮ የፈለጉትን ቁስ መግዛት የሚያስችሉ ቴክኖሎጂዎች ስራ ላይ ውለዋል። በሰፊውም ጥቅም እየሰጡ ነው።
እንዴት ነው በዚህ 21ኛ ክፍለ ዘመን ኢኮኖሚ ያለ ኔትወርክ industrial park ቅብርጥስዮ IT IP ምናምን የምታንቀሳቅሱት?
ይህ ለሀገራችን ለሕዝባችንም ሆነ ለዓለም አቀፍ ማህበረሰብ አካባቢን ሳይበክል ኢኮኖሚያችንን ዘላቂነት ባለው መልክ
በኢንተርኔትና በ social media የሚንቀሳቀሱትን የዓለም አቀፍና የሀገራችንን ትልልቅ ተቋሞችን ትተን ያ ተፍጨርጭሮ የኢንተርኔት ካፌ ከፍቶ ህይወቱን የሚመራው ልጅ ምን ስላደረገ ነው እንደዚህ የሚቀጣው?
ፎጋሪው ፖለቲካዊ ጉዳዮች ይመስጡታል። እስካሁን ለተመልካች በቀረቡ 20 ክፍሎች ሰፊውን ሽፋን ያገኙትም ፖለቲካ ቀመስ ጉዳዮች ናቸው። በአማካይ የግማሽ ሰዓት ርዝመት ለሚኖረው ዝግጅቱ የሚሆኑ ጉዳዮችን የሚመርጠው ከኢትዮቲዩብ ባልደረቦቹ ጋር በመነጋገር እንደሆነ ይገልጻል። የወቅቱን ዜናዎችና በማህበራዊ ድረገጾች ላይ አነጋጋሪ የነበሩ ጉዳዮችን በትኩረት እንደሚከታተሉና ለዝግጅታቸው ይሆናል የሚሉትን ከዚያ ተነስተው እንደሚመርጡ ያስረዳል። በተመረጡት ጉዳዮች ላይ ያለውን እውነታ ለማረጋገጥና ለማጣራት ረዘም ያለ ጊዜ እንደሚወስዱ ይናገራል። የጠቅላይ ሚኒስትር ኃይለማርያም አባባሎችን ለማረጋገጥ እንደሄዱበት ርቀት ሁሉ ብዙዎቹ ዜናዎቻቸው ወደ ሀቅ ማጣራት ወይም fact checking እያዘነበሉ የመምጣት አዝማሚያ ይታይባቸዋል። ፎጋሪውም ይህን ይቀበላል። ሀሳቡ የኢትዮቲዩብ መስራቾች የሆኑት አለማየሁ ገመዳና ሙክታር መሐመድን ከተዋወቀበት ጊዜ ጀምሮ የነበረ እንደሆነ ይናገራል።
እንደተዋወቅኳቸው ስንነጋገር አንዱ ዓላማቸው ያ መሆኑ ወዲያውኑ ተረድተናል። ሰውም በዚህ ፕሮግራም ምን ማድረግ እንችላለን፣ ምን ሊደረግ ይችላል ምናምን እያለን ነው ስንወያይ የምንኖርበት ስምንተኛው ሺህ የተለያየ information avenue አለ። Like የ journalist ትምህርት ቤት ባትሄድም አንዳንድ ነገሮቹ ሊጣሩ የሚችሉ ነገሮች ናቸው ማለት ነው። Like የእናንተን አይነት principle ከተከተል በዛ ተጨማሪ ደግሞ የእነሱ vision የተለያየ ክሊፖች ምኖችን እየሰበሰቡ ያመጡ ነበር። ግን የዛ information መሰብሰብ እና ከዛ ውስጥ ደግሞ ጊዜ ወስደህ ካየህ እና ከተከተልክ እንትኖቹን ምንጠራ ወይም የጉርጎራ ይከሰታሉ ማለት ነው። ያ investigative journalism ያው ከኢትዮቱ ጋር ስለምሰራና የተለያዩ information ኖች access ስላለን ያው ያንን ነው በመግፋት ነው።
ፉገራ ዜና ሀቅ የማጣራቱን ጉዳይ በዛ እንዳደረገ ሁሉ ከቅርብ ጊዜ ወዲህ ደግሞ በቀልድ ከተዋዛ አቀራረቡ መረር ኮስተር ወደ ማለት የተሻገረ ይመስላል። በመጀመሪያዎቹ ክፍሎች በየዜናዎቹ መካከል ይቀርቡ የነበሩት የፈጠራ ማስታወቂያዎች ቀርተዋል።
ያለፉትን ሁለት ክፍሎች የተመለከተ ፉገራ ሙሉ ለሙሉ በቁም ነገር መሞላቱን ይታዘባል። የኢትዮ ቲዩቡ አለማየሁ ለዚህ ምላሽ አለው።
ኢትዮጵያ ውስጥ እየተካሄደ ያለው ነገር ብዙ ነገሩን የፉገራ የሚወጣበትን ይዘቱን፣ አቅጣጫው እንደዚህ ወይንም ደግሞ የሚወጣበትን ጊዜው፣ ርቀቱ፣ እንደገናም ደግሞ የአንዱ episode ርዝመት፣ ይሄ ሁሉ ኢትዮጵያ ውስጥ በሚካሄደውም ነገር ላይ ይወሰናል እና ምናልባት ጠጠር ያሉ ቀልዶቹ አነስ እያሉ ቁም ነገሮቹ በጣም እየሰፉ ከመጡ ኢትዮጵያ ውስጥ ያው ነገሮች ቆምጨጭ እያሉ መምጣታቸውንም የሚያሳይ ነገር ነው።
በኢትዮጵያ ያሉ ፖለቲካዊ ሁኔታዎች መምረር ከመጀመራቸውም በፊት ግን ፎጋሪው ሀገሪቱን የሚመለከቱ አሳዛኝም አስደንጋጭም ሁነቶች ሲከሰቱ ሽፋን ከመስጠት አልቦዘነም። አቋሙንም በግልጽ ከማቅረብ አላመነታም። በሺዎች የሚቆጠሩ ኢትዮጵያውያን ከሳውዲ አረቢያ ሲባረሩና ኢሰብአዊ ድርጊት ሲፈጸምባቸው ድርጊቱን ተቃውሟል። በሊቢያ በረሃና በደቡብ አፍሪካ ኢትዮጵያውያን በግፍ ሲገደሉ እና ጥቃት ሲፈጸምባቸው ሐዘኑን ከመላው ኢትዮጵያውያን ጋር ተጋርቷል። ፎጋሪው ዝግጅቶቹን የሚያቀርበው ጉራማይሌ ቋንቋ ተጠቅሞ ቢሆንም፣ የአራዳ የሚባለውን ዘዬ ቢከተልም በየቤቱ ከጓደኞች ጋር አሊያም በየቡና ቤቱ የሚቀለዱ ቀልዶች ይመስጡታል። ራሱን እንደ ተራ የአዲስ አበባ ልጅ የሚቆጥረው ፎጋሪው እየሰማቸው ላደጋቸው ቀልዶች ልዩ ቦታ ይሰጣል። የእንግሊዝኛ ቀልድ እንደ አማርኛ ቀልድ አያስቀኝም የሚለው ፎጋሪው ኢትዮጵያውያን ቀልድ ያውቃሉ የሚል እምነት አለው። የእርሱ ዝግጅቶች ለእይታ ከበቁ በኋላ ከቪዲዮቹ በታች የሚሰጡ አስተያየቶች ግን እንዲህ አይነት በስላቅ የታጀበን አቀራረብ የመረዳት ችግር የሚንጸባረቅባቸው ናቸው። ፎጋሪው ግን እርሱ የሚያዘጋጃቸው አይነት ዝግጅቶች ባህል የሚሆኑበት ጊዜ ይመጣል ባይ ነው።
የገባው ይገባዋል። ደስ የሚል እሱ ነው። የበራበት በቃ በደንብ ያውቀዋል። የምትናገረውን ከአንተ ጋር ያው በአንድ ምት ላይ ነው ያላችሁ። ለሌላው ግን ወይ sarcasm ኡ ይሁን ወይ በላይ በላይ ባነጋገሩ ስለሆነ ትንሽ ሊምታቱ ይችላሉ። ግን ያን አይነት ነገር ከተለመደ፣ ማለቴ አንዱን አይቶ ካልገባው፣ እንደገና ሁለተኛ አይቶ ካልገባው፣ ሶስተኛ አይቶ ካልገባው maybe በአራተኛው ላይ ይገባው ይችላል። ግን በሆነ generation፣ ይሄ የኔ አስተያየት ነው፣ የተወሰኑ ነገሮች ባህል ይሆናል። በደርግ ጊዜ ወይ በ70ዎቹ ጊዜ፣ በ80ዎቹ የሆኑ ነገሮች በዛ ወቅት በዛ ትውልድ ባህል የሆኑበት ሁኔታዎች አሉ። ስለዚህ በእኔ አስተያየት ይሄ እነዚህ ነገሮች ዛሬ ባይሆንም የዛሬ 10 ዓመት አንዱ የባህላችን aspect ሊሆን ይችላል ብዬ አምናለሁ።
የዛሬው ዝግጅታችን የእስካሁኑ ነበር። ተስፋለም ወልደየስ ነኝ። መልካም ጊዜ።